ሰላም ጤና ይስጥልኝ ውድ የምን አዲስ ገጽ ተከታታዮች፣ እንደምን ቆያችሁ? ለሰዓቱ የደረሱልንን አጫጭር ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ።
አቶ ጌታቸው ረዳ ህወሓት ሊያደርግ ካሰበው ድርጅታዊ ጉባኤ ራሳቸውን ማግለላቸውን አስታወቁ። የትግራይ ጊዜያዊ አስተዳደር ፕሬዝዳንትና ህዝባዊ ወያኔ ሓርነት ትግራይ ምክትል ሊቀመንበር አቶ ጌታቸው ረዳ ፓርቲያቸው በቅርቡ ሊያደርግ ካቀደው ድርጅታዊ ጉባኤ ራሳቸውን ማግለላቸውን አስታውቀዋል። አቶ ጌታቸው ፓርቲው ድርጅታዊ ጉባኤ ለማድረግ እያካሄደ ያለውን ዝግጅት በአንድ አካል እየተፈጸመ ያለ ህገወጥ እንቅስቃሴም ብለውታል። የጊዜያዊ አስተዳደሩ ፕሬዝዳንት ይህንን አቋማቸውን ያሳወቁት ትናንት ሐሙስ ነሐሴ 2 2016 ዓ.ም ለፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ለፓርቲው ማዕከላዊ ቁጥጥር ኮሚሽን ሊቀመንበር አቶ ተክለብርሃን አርአያ በጻፉት ደብዳቤ ነው። አቶ ጌታቸው ይህንን አቋማቸውን ለፓርቲው በጻፉት ደብዳቤ ማስታወቃቸውን አንድ የጊዜያዊ አስተዳደሩ ፕሬዝዳንት ጽሕፈት ቤት ምንጭ ለቢቢሲ አረጋግጧል። አቶ ጌታቸው ደብዳቤውን የጻፉት ህወሓት ሊያደርግ እየተዘጋጀ ያለውን 14ኛ መደበኛ ድርጅታዊ ጉባኤን በተመለከተ በፓርቲው ከፍተኛ አመራሮች መካከል ልዩነት እየተስተዋለ ባለበት በዚህ ወቅት ነው። የህወሓት ማዕከላዊ ኮሚቴ አባላት በሚመረጡበት በዚህ ጉባኤ የሚታደሙ ተሳታፊዎች መረጣ በተለያዩ የክልሉ አካባቢዎች እየተከናወነ ነው። ይሁንና በደቡብ ትግራይና ደቡብ ምስራቅ እንደርታ ዞኖች የሚገኙ ወረዳዎች ጉባኤው በዚህ ወቅት መካሄዱን እንደማይደግፉት አስታውቋል። የፓርቲው የማዕከላዊ ቁጥጥር ኮሚሽን አባላትም ጉባኤው ድርጅቱ ውስጥ በተሰባሰቡ ከፍተኛ አመራሮች ተጠልፏል በማለት ራሳቸውን ማግለላቸውን ከ2 ሳምንት በፊት በሰጡት ጋዜጣዊ መግለጫ ይፋ አድርገዋል። የፓርቲው ምክትል ሊቀመንበር አቶ ጌታቸው ረዳም በተመሳሳይ ባለፈው ሳምንት ከድምፀ ወያኔ ትግራይ ቴሌቪዥን ጋር ባደረጉት ቃለ መጠይቅ ጉባኤው በአሁኑ ወቅት መካሄዱን እንደማይደግፉም አመልክተው ነበር። በቃለ መጠይቁ ላይ ድርጅቱ ጊዜው የሚጠይቀውን ሀሳብ ማመንጨት የማይችልበት ሁኔታ ላይ ነው ሲሉ የተቹት አቶ ጌታቸው ሀሳብ በሌለበት የሚደረገው ጉባኤ ላይ የሚመረጠው ኃይል ምን ላይ ተመስርቶ ነው ትግራይን የሚያስተዳድረው በማለትም ጠይቀዋል። የጊዜያዊ አስተዳደሩ ፕሬዝዳንት ትላንት በጻፉት ደብዳቤ ላይም ጉባኤውን የተቹ ሲሆን ጉባኤውን ለማድረግ ዝግጅት እየተደረገ ያለው የህወሓት ማዕከላዊ ኮሚቴ ጉባኤ ጉባኤው መቼና እንዴት ባለው ሁኔታ ይከናወናል ስለሚለው ጉዳይ መግባባት ባልተደረሰበት ሁኔታም እንደሆነ ገልጸዋል። አቶ ጌታቸው አሁን እየተደረገ ያለው ህገወጥ እንቅስቃሴ ከማዕከላዊ ኮሚቴውም ሆነ ከኔ እውቅና ውጪ ነው። የጉባኤው ዴሞክራሲያዊነትና ህጋዊነት ላይ መረዳዳት ሳይደረስ ከህወሓት ማዕከላዊ ኮሚቴ እውቅና ውጪ ምዝገባ ለማድረግ እንቅስቃሴ እየተደረገ እንዳለ ተረድተናል ሲሉ በደብዳቤያቸው ላይ አስፍረዋል። ወደ ቀጣይ ዜና ስናልፍ የኢትዮጵያ አየር መንገድ አዲስ አውሮፕላን ማረፊያ ከ6 ቢሊዮን ዶላር በላይ በሆነ ወጪ ሊገነባ መሆኑ ተሰምቷል። በዓመት 100 ሚሊዮን መንገደኞችን የማስተናገድ አቅም ያለው አውሮፕላን ጣቢያ በቢሾፍቱ ከተማ እንደሚገነባም ተገልጿል። ይህ አውሮፕላን ማረፊያ ወይም ኤርፖርት የሚገነባው በዓመት 25 ሚሊዮን መንገደኞችን ብቻ የማስተናገድ አቅም ያለው ቦሌ ዓለም አቀፍ ኤርፖርትን ለመተካት እንደሆነ የተቋሙ ስራ አስፈጻሚ አቶ መስፍን ጣሰው ተናግረዋል። በቢሾፍቱ ልዩ ስሙ አቡሴራ በተባለው ስፍራ የሚገነባው ይህ ኤርፖርት ግንባታ ዲዛይን መቀመጫውን አረብ ኤሚሬትስ ያደረገው ዳር የተሰኘው ኩባንያ መመረጡንም አቶ መስፍን ገልጸዋል። አቶ መስፍን አክለውም የአዲሱ ኤርፖርት ግንባታ በ5 ዓመታት ውስጥ በሁለት ዙር ይገነባል ያሉ ሲሆን ለመጀመሪያ ዙር ግንባታ 6 ቢሊዮን ዶላር ወጪ ይደረግበታልም ብለዋል። ኤርፖርቱ በአንድ ጊዜ አራት አውሮፕላኖችን የማሳረፍና የማንደርደር አቅም ይኖረዋልም ተብሏል። 270 አውሮፕላኖችን የማሳረፍ አቅም ያለው አዲሱ ኤርፖርት ከቦሌ ኤርፖርት ጋር የሚያስተሳስር ፈጣን ባቡርና መንገድ እንደሚገነባም ጭምር ተገልጿል። ለአዲሱ ኤርፖርት ግንባታ የሚያስፈልገው 6 ቢሊዮን ዶላር ወጪ በብድር እንደሚሸፈን የተገለጸ ሲሆን ብድር ለመስጠት የሚፈልጉ ተቋማት መገኘታቸውንም አቶ መስፍን ተናግረዋል። ይሁንና የአዲሱን ኤርፖርት ግንባታ ዲዛይን የሚሰራው ዳር ኩባንያ ወጪው ምን ያህል እንደሆነ አቶ መስፍን ከመናገር ተቆጥበዋል። የኢትዮጵያ አየር መንገድ በ2016 በጀት ዓመት 7 ቢሊዮን ዶላር ገቢ እንዳገኘ በመግለጽ በዓመቱ 17 ሚሊዮን መንገደኞችንም እንዳስተናገደ አስታውቋል። ወደ ውጭ ዜና ስናልፍ ሜክሲኮ ፕሬዚዳንት ፑቲንን እንድታስር የቀረበላትን ጥያቄ ውድቅ አደረገች። በሜክሲኮ በተካሄደው ፕሬዝዳንታዊ ምርጫ ክላውዲያ ሼንባም ማሸነፋቸው ይታወሳል። በዚህም የአዲሷ ተመራጭ ፕሬዝዳንት በዓለ ሲመት በፈረንጆቹ ጥቅምት 1 ቀን ለማካሄድ ቀጠሮ የተያዘ ሲሆን በርካታ ሀገራት በፕሬዝዳንቷ በዓለ ሲመት ላይ እንዲገኙ ግብዣም ቀርቦላቸዋል። ፕሬዝዳንት ፑቲንም ግብዣው ከቀረበላቸው መሪዎች መካከል አንዱ ናቸው ተብሏል። ሩሲያ ከሜክሲኮ የቀረበላትን ግብዣ እንደተቀበለች መገለጹን ተከትሎ ዩክሬን ፕሬዝዳንት ፑቲን ወደ ሜክሲኮ እንደገቡ እንዲታሰሩ ጥያቄ አቅርባለች። ዓለም አቀፉ የጦር ወንጀል ፍርድ ቤት ፕሬዝዳንት ፑቲን በዩክሬን ላይ የዘር ማጥፋት ፈጽመዋል በሚል የእስር ትዕዛዝ ማውጣቱም አይዘነጋም።
ይህንን ተከትሎ ሜክሲኮ ፕሬዚዳንት ፑቲንን አስራ ለጦር ወንጀል ፍርድ ቤት እንድትሰጥ በዩክሬን በኩል ጥያቄ ቀርቦላታል። ተሰናባቹ የሜክሲኮ ፕሬዚዳንት አንድሬስ ማኑኤል ሎፔዝ የዩክሬንን ጥያቄ ውድቅ በማድረግ ጉዳዩ እኛን አይመለከትም ሲሉ ምላሽ መስጠታቸውን ሮይተርስ ዘግቧል። ሜክሲኮ የዓለም አቀፉ የጦር ወንጀል ፍርድ ቤት አባል ስትሆን ሩሲያ በአንጻሩ አባል አይደለችም። ፕሬዚዳንት ፑቲን ክላውዲያ ሼንባም የሜክሲኮ አዲስ ፕሬዚዳንት ሆና ስትመረጥ የእንኳን ደስ አለሽ መልእክት ካስተላለፉ የዓለም መሪዎች መካከል አንዱ ሲሆኑ፣ ፕሬዚዳንት ፑቲን በወቅቱ ሩሲያ በደቡብ አሜሪካ ካሏት ወዳጅ ሀገራት መካከል ሜክሲኮ ዋነኛዋ ናት ብለውም ነበር። በመጨረሻም ሸሽተው የነበሩት የባንግላዴሽ ጠቅላይ ሚኒስትር ወደ ሀገራቸው እንደሚመለሱ ልጃቸው ተናገረ። የቀድሞ የባንግላዴሽ ጠቅላይ ሚኒስትር ሼክ ሁሲና የሀገሪቱ ጊዜያዊ መንግስት ምርጫ ለማካሄድ በሚወስንበት ወቅት ወደ ሀገራቸው እንደሚመለሱ ልጃቸው ተናገረ። ነገር ግን ሁሲና በምርጫ ለመሳተፍ ስለመፈለግ አለመፈለጋቸው ግልጽ የሆነ ነገር የለም። ሁሲና ባለፈው ሰኞ ወደ ጎረቤት ህንድ የሸሹት ለሳምንታት የቆየው ብርቱ ህዝባዊ ተቃውሞ ስልጣናቸውን እንዲለቁ ስላስገደዳቸው ነው። ባለፈው ሐሙስ ጊዜያዊ መንግስቱን ለመምራት ቃለ መሐላ የፈጸሙት የኖቤል የሰላም ሽልማት አሸናፊ ሎሬት መሐመድ ዩኑስ ምርጫ የማካሄድ ኃላፊነትም ተጥሎባቸዋል። ልጃቸው ጆይ ለታይምስ ኦፍ ኢንዲያ እንደተናገረው ሁሲና ለአሁኑ ህንድ ነች፣ ጊዜያዊ አስተዳደሩ ምርጫ ለማድረግ በሚወስንበት ቅጽበት ወደ ባንግላዴሽ ትመለሳለች ብሏል። የ76 ዓመቷ ሁሲና በምርጫ ለመወዳደር ስለመፈለጓ ልጃቸው ግልጽ ያላደረገ ሲሆን፣ እናቴ የአሁኑ የስልጣን ዘመን ሲጠናቀቅ ጡረታ የመውጣት ፍላጎት ነበራት ብሏል። እኔ ምንም የፖለቲካ ፍላጎት የለኝም፣ ነገር ግን ባለፉት ጥቂት ቀናት በባንግላዴሽ እየተካሄዱ ያሉት ክስተቶች የአመራር ክፍተት መኖሩን ያሳያሉ። ለፓርቲው ህልውና ስል ነው እየተናገርኩ ያለሁት ብሏል በአሜሪካ የሚኖረው ጆይ። የተማሪዎችን አመፅ ተከትሎ በተቋቋመው የጊዜያዊ አስተዳደር መንግስት ውስጥ ባንግላዴሽን ከ15 ዓመታት በላይ የመራው የሁሲና ፓርቲም አልተወከለም። በሀገሪቱ በተቀሰቀሰው አመፅም 300 ሰዎች መገደላቸውም ተሰምቷል። ሁሲና አሁን ላይ ህንድ ውስጥ ጥበቃ በሚደረግለት ቤት ውስጥ ይገኛሉ የተባለ ሲሆን፣ የህንድ ሚዲያዎች ሁሲና በእንግሊዝ ጥገኝነት መጠየቃቸውን ቢዘግቡም የብሪቲሽ ሆም ኦፊስ ወይም የጥገኝነት ጉዳይ ቢሮ ያለው ነገር ግን የለም።
ለሰዓቱ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። ቸር ቆዩ።